ሰላም፣ እንደምን አላችሁልን? ክቡራንና ክቡራት የመድፈኞቹ ቤተሰቦች፣ በያላችሁበት የዓለም ክፍል ሁሉ ሰላማችሁ ይብዛ። አርሰናል በኤምሬትስ የአራተኛ ሳምንት የእንግሊዝ ፕሪሚየር ሊግ ኖቲንግሃም ፎረስትን 3-0 ማሸነፍ ችሏል። በድንቅ ብቃት አዳዲስ ተጫዋቾች በጣም ድንቅ በነበሩበት ጨዋታ ማለት ነው። ይህን ጨዋታ ልንዳስስ ከእናንተ ጋር ቆይታ እናደርጋለን። እናም ስለምታደምጡን፣ ቆይታችሁን ለሚቀጥሉት 17 ደቂቃዎች ከኛ ጋር ስለምታደርጉ ከልብ ከልብ እናመሰግናለን። ስለ ጨዋታው ብዙ ነገሮች እናነሳለን። Each details ጨዋታውን በየደቂቃው እንመለከታለን። ደግሞም individual ኦች እንመለከታለን። ዴቪድ ራያን፣ ክርስቲያን ሞስኬራን፣ ኖኒ ማዶኬን፣ ዙቢሜንዲን፣ ሪካርዶ ካላፊዮርን፣ ኤቤሬቺ ኢዜን እንመለከታለን። ቁጥሮችን እናነጻጽራለን። ጨዋታ ውስጥ የነበሩ አስገራሚ ነገሮችን ትመለከታላችሁ። ለእኔ በትንሹም የከፋኙን ነገሮች ደግሞ ጠቁሜ አልፋለሁ። ብዙ ነገሮች እንመለከታለን። ሪከርዶች አሉ። በቪክተር ዮኬሬሽ ላይ፣ በዙቢሜንዲ ላይ ሪከርዶች አሉ። እነሱንም እንመለከታለን። አብራችሁን ቆዩ። እናንተ የ comment መስጫው ባር ላይ የጨዋታው ኮከብ የእናንተ ማን ነው? ጻፉልኝ። እና የአርሰናልና የፕሪሚየር ሊግ የጨዋታው ኮከብ ማርቲን ዙቢሜንዲ ነበር። የእናንተ የጨዋታው ኮከብ ማን ነበረ? ጻፉልኝ። ምክንያቱም ድንቅ የነበሩ ተጫዋቾች ነበሩ። ሞስኬራ፣ ኖኒ፣ ሪካርዶ ካላፊዮሪ በጣም ድንቅ የነበሩበት ጨዋታ ነውና ጻፉልኝ እስኪ። ከመሸጋገሪያ ሙዚቃ በኋላ North London Forever ን በጣም በጥቂቱ አስደምጫችሁ ተመልሼ እመጣለሁ። እስከዛው subscribe አድርጋችሁ ጠብቁኝ፣ like አድርጋችሁ ቪዲዮን ጀምሩ። አርሰናል በኤምሬትስ ኖቲንግሃም ፎረስትን 3 ጎል 3 ነጥብ clean sheet እመለሳለሁ። ከ lineup ኡ ነው የምንጀምረው። ምክንያቱም lineup ኡ ላይ ያልተጠበቁ surprising ነገሮች ነበሩት። የመጀመሪያው ጉዳይ front three ው ወይም ደግሞ ከፊት ለፊት ያሉ ሶስት ተጫዋቾች ለመጀመሪያ ጊዜ የተጣመሩ ናቸው። እኛ በ pre-match review ስንሰራላችሁ ሶስቱ አንድ ላይ ሊገቡ የሚችሉበት እድል እንዳለ እንዲሁም ደግሞ በ predict lineup ኣችንም ሶስቱንም አካተን ለእናንተ ገልጸን ነበር። እናም ኖኒ ማዱዌኬ፣ ቪክተር ዮኬሬሽ እና ኤቤሬቺ ኢዜ ከፊት ለፊት ጀምሩ። ያልተጠበቀው ነገር የአማካኝ ስፍራው ነው። ዴክላን ራይስ ወደ ተጠባባቂ ቦታ ላይ አርፎ የእንግሊዝን ሁለቱንም ጨዋታዎች ስለጀመረ ይመስለኛል ተጠባባቂ ቦታ ላይ አርፎ ማርቲን ኦዴጋርድ፣ ማርቲን ዙቢሜንዲና ሚኬል ሜሪኖ ከ2020 በኋላ ለመጀመሪያ ጊዜ አንድ ላይ ተጫውተዋል። 2020 በሪያል ሶሲዳድ ሶስቱ ተጫዋቾች አንድ lineup ውስጥ ተጫውተው ነበረ። ያን ነው እንግዲህ ከ5 ዓመታት በኋላ በአርሰናል ውስጥ ማርቲን ኦዴጋርድ፣ ዙቢሜንዲና ሚኬል ሜሪኖ ከእድሜያቸው ላይ ልምድ ጨምረው በአርሰናል ማሊያ ላይ አንድ ላይ ሲጫወቱ የተመለከትነው ማለት ነው። የተከላካይ መስመሩ የሚጠበቀው ነበረ። ዩሪያን ቲምበር፣ ክርስቲያን ሞስኬራ፣ ገብርኤል ማጋልሽ እንዲሁም ሪካርዶ ካላፊዮሪ በአርሰናል የተከላካይ መስመር ውስጥ ነበሩ። ዊሊያም ሳሊባ የመጨረሻ ቀን ልምምድ ከአርሰናል ጋር ማከናወን ቢችልም አስተማማኙ ክርስቲያን ሞስኬራ ስለነበረ ወደ bench ላይ እንኳን አልነበረም፣ እንዲያርፍ ተደርጓል። ማክሰኞ አርሰናል የሻምፒዮንስ ሊግ ጨዋታ አለው ከአትሌቲኮ ቢልባኦ ጋር። በዚህኛውም ጨዋታ ክርስቲያን ሞስኬራ ይጀምራል ተብሎ ይጠበቃል። ከፒየሮ ኢንካፒዮ ጋር ይጀምራል ተብሎ ይጠበቃል። እናም አርሰናል በየሳምንቱ ሚኬል አርቴታ አንዳንድ substitution ሊኖረው እንደሚችል የሚጠቁም lineup ነው የተመለከትነው ማለት ነው። እንግዲህ ተጫዋቾች አሁን የ squad depth በደንብ አለ። ከ50% በላይ የአርሰናል ተጫዋቾች በትናንትናው lineup ውስጥ አዲስ ናቸው። አዲስ ክርስቲያን ሞስኬራ አዲስ ነው። እንዲሁም ኖኒ ማዱዌኬ፣ ቪክተር ዮኬሬሽ፣ ኤቤሬቺ ኢዜ አዳዲስ lineup ውስጥ የተገኙ ተጫዋቾች ናቸው እና ዙቢሜንዲ አምስት አዳዲስ ተጫዋች አለ ሉክ። ከዚህ ላይ ደግሞ ማርቲን ኦዴጋርድ ገና በ18ኛው ደቂቃ ተቀይሮ በኢተን ንዋኔሪ ወጥቷል። እና የአርሰናል lineup ሙሉ አዲስ ቡድን ሆኖ ነው ይህን ጨዋታ ማሸነፍ የቻለው፣ አዲስ መልክ ይዞ ማለት ነው ይህን ጨዋታ ለማሸነፍ የቻለው ማለት ነው። ስለዚህ አዳዲስ ተጫዋቾች በሆኑ ጨዋታዎች ውስጥ lineup ሲገቡ እንዳትገረሙ ለማለት እወዳለሁ። ውጤቱም ተሳካ አልተሳካ ሚኬል አርቴታ በዚህኛው የውድድር ዓመት እንደዚህ አይነት የ lineup surprising ኦች ሊኖሩ ይችላሉ፣ የተጫዋቾች የመጫወት እድል ለማግኘት ማለት ነው። ገብርኤል ማጋልሽ በፒየሮ ኢንካፒዮ ሲገባ ልትመለከቱ ትችላላችሁ። ክርስቲያን ኖርጋርድ ማርቲን ዙቢሜንዲን ሲያስቀምጥ ልትመለከቱ ትችላላችሁ። እንደዚህ አይነት ለውጦች የመኖር እድላቸው ሰፊ ነው ማለት ነው። ዝም ብለን ስንመለከት አዳዲስ ፊርማዎች በጣም ድንቅ ድንቅ ቀን ያሳለፉት። ለእኔ የጨዋታው ኮከብ ክርስቲያን ሞስኬራ ነው። እርግጥ ማርቲን ዙቢሜንዲ ሁለት ጎሎች አስቆጥሯል። በጣም ፍጹም አስደናቂ performance ነበረው። ግን ክርስቲያን ሞስኬራ በጣም አስገርሞኛል። በጣም ጥሩ ተጫውተዋል። ዙቢ ሁለት ጎሎችን አስቆጥሯል። ኖኒ ማዱዌኬ ለያዥ ለገናዥ በጣም አስቸጋሪ ነበር። በግራ መስመር ለተሰለፈው ሞራቶ፣ ከዛ በኋላ ሞራቶ አልችለው ሲል ኒኮ ዊሊያምስን ወደ ግራ ያመጣው አንጄ ፖስቴኮግሉ፣ ሁለቱም ተጫዋቾች በየተራ ቢፈራረቅም ኖኒ ማዶኬን ለማቆም ተቸግረዋል። ቪክተር ዮኬሬሽ በድጋሚ ጎል አስቆጥሯል።
ሶስተኛ ጎሉን በአራት ጨዋታዎች ማስቆጠር ችሏል። ገና አንደኛ ወሩ ላይ የሚገኘው የሊጉ ከፍተኛ ጎል አስቆጣሪ ደረጃ ላይ ይገኛል። ግን አስቡት፣ ገና በመጀመሪያ ጨዋታ የደረሰበትን ትችት ግን ያን ምላሽ እየሰጠ ይመስላል። ኤቤሬቺ ኢዜ assist ማድረግ ችሏል በመጀመሪያ የ line up ጨዋታው ማለት ነው። እና እስኪ እያንዳንዱን details እንመልከት። አርሰናል በ line up ውስጥ አንድ ነገር ለመጨመር አዳዲስ ተጫዋቾችን በአንድ ጨዋታ ውስጥ በብዛት የተጠቀሙ 2021 22 season ላይ ራምስዴል፣ ቶሚያሱ፣ ቲርኒ፣ ጋቢ ማጋልሽ፣ ቢን ዋይት አዳዲስ ሆነው ከ international break መልስ አንድ ላይ ተሰልፎ ነበር። አሁንም ከ international break መልስ አዳዲስ ተጫዋቾችን አንድ ላይ አሰልፎ ተመለከትነው ማለት ነው። የመጀመሪያ ጎል የሚመስል እንቅስቃሴ የነበረው የሚካኤል ሜሪኖ ነው። ከኮርና የተሻማው ኳስ ሲመለስ ሜሪኖ face to face ከማት ሴልስ ጋር ተገናኝቶ ነበረ። ሚኬል ሜሪኖ በቀኝ እግሩ ነበር ኳሱን የሞከረው። ከሚካኤል ሜሪኖ የጎል አጨራረስ አንጻር ማይጠበቅ ነው። እንደ striker የተመለከትነው ስለሆነ ሚኬል ሜሪኖ ማለት ነው። ማጋልሽ ገጨው heading፣ ከዛ በኋላ የተመለሰው ነበር። እንዲሁ በተመሳሳይ ወዲያውኑ ሌላ ኮርና ከኖኒ ማዶኬ የተሻማ ኮርና ጋቢ ማጋልሽ በ heading ገጭቶ ከኮርና wide ላይ ሲወጣ ተመልክተናል። በግራ በኩል አርሰናል ፍጹም ድንቅ ነበር። የመጀመሪያው አጋማሽ ብቻ አልነበረም። እርግጥ ኖኒ ማዱዌኬ ጨዋታውን trade በደንብ ነበር ማድረግ የቻለ ማለት ነው። ለምሳሌ በግራ በኩል የአርሰናል ማጥቃት 29.6 ነው፣ በመሃል 25.7 ነው። ኖኒ ማዱዌኬ ባለበት የቀኝ መስመር 44.7% ነው። የውን first half 50.1% ነበረ በዛ በኩል የማጥቃት ማለት ነው። እና እንዳልኳችሁ ሞራቶንም እንዲሁም ደግሞ ኒኮ ዊሊያምስንም ኖኒን ለመያዝ በጣም ተቸግረው ተመልክተናል። ኖኒ እሱም ብቻ አይደለም ግን የጨመረው፣ inswing ኮርናም ለአርሰናል ጨምሮ ተመልክተናል። አርሰናል ኮርናዎችን ሲያወጡ የነበር በቀኝ በኩል ኖኒ ማዱዌኬ ነው እና አርሰናል ሲፈልገው የነበረውን inswing ኮርና በደንብ ሲጠቀም ተመልክተነዋል። ባለፈው ጊዜ ከሊቨርፑል ጋር outswing ነበረ ራይስ ሲያወጣ የተመለከትነው። ምክንያቱም ሳካም እንዲሁም ደግሞ ማርቲን ኦዴጋርድ አለመኖራቸው ተከትሎ ራይስ ሲያወጣ ነበር። አሁን ግን ኖኒ የአርሰናል የሚፈልገው inswing ወደ ውስጥ እየተጠቀለለ የሚገባውን ኮርና ሲያወጣ ተመልክተነዋል። እንግዲህ 18ኛው ደቂቃ ላይ ያልተጠበቀው የማርቲን ኦዴጋርድ ጉዳት ተመለከትነ። ግጭት ሲያደርግ ከዛ በኋላ በእግሩ ነው ጥፋት የተፈጸመበት። ቲምበር ነው ጥፋቱን ያደረሰበት፣ ግን ሲወድቅ ትከሻው ላይ ነበር የወደቀ። ባለፈው ጊዜ የተጎዳበት ትከሻው ላይ ነበር የተሰማው። ሚኬል አርቴታ ከጨዋታው በኋላ surgery አያደርግም፣ ግን ተመሳሳይ ቦታ ላይ ጉዳት ያስተናገደ ለምን ያህል ጊዜ እንደሚቆይ እርግጠኛ አይደለሁም ብሏል። መጥፎ ነው ለኦዲጋርድ፣ በጣም ተረብሾን ሲወጣ የነበር፣ አመቱን ሙሉ ሊረብሸው እንደሚችልና ሊያሰቃየው እንደሚችል የተመለከተ ይመስላል። ትከሻው ላይ እንደተሰማው አውቆት በደንብ አዝኖ ነበረ ሲወጣ የተመለከትነው ማለት ነው። 32ኛው ደቂቃ ላይ ያ ግሩም የወሩ ምርጥ ጎል በመጀመሪያ የወሩ ሳምንት ውስጥ የተቆጠረ ይመስላል። ኮርና ተገጨ፣ ኮርና አወጣ ኖኒ ማዱዌኬ፣ block ተደርጎ ተመለሰ። ያን block ዙቢሜንዲ counter attack ን ለመከላከል ከቆሙበት pace ላይ ቦታ ላይ ወደፊት መጣና የሚገርም volley ጎል ነው ከ box ውጭ ማስቆጠር የቻለ፣ በጣም የሚደንቅ volley ነው። ይሄኛው ጎል ለማርቲን ዙቢሜንዲ በእግር ኳስ ታሪኩ ለመጀመሪያ ጊዜ ከሳጥን ውጭ ያስቆጠረው ጎል ነው። ለመጀመሪያ ጊዜ ነው የምላችሁ። በ season አርሰናል ደግሞ ከ set piece የተገኘ እድልን ሲጠቀም ለአራተኛ ጊዜ ነው። ቀጥታ set piece ኡን አይደለም ማስቆጠር የቻሉት፣ ግን ከ set piece የተገኘ እድልን ሲጠቀም ነው የተመለከትነው። 45 ደቂቃ ላይ፣ ከ45 ደቂቃ በፊትም አርሰናል ሌሎች ጎል የማስቆጠር እድል ነበረው። ግን የጨዋታው የመጀመሪያው አጋማሽ መጠናቀቂያ ላይ ፎረስት የመጀመሪያውን ትልቅ እድል ሲያገኙ ተመለከትነ። ሞርጋን ጊብስ ዋይት ሊያስቆጥር በጣም ተቃርቦ ነበር። ቲምበር እና ሞስኬራ ግን ምቾት እንዳይሰማው ያደረጉበት መንገድ እና እንዲሁ እንዲወድቅ ኳሱን በስርዓት እንዳይመጣውና solo ጎል እንዳያስቆጥር ያደረጉበት መንገድ ሚደንቅ ነበረ። የአርሰናል first half the most controlling football ነበረ። ጨዋታውን ፍጹም ለመቆጣጠር የተሞከረበት ነበር። ለዛ ደግሞ በጣም ድንቅ ነበረ። ማርቲን ዙቢሜንዲ እያንዳንዱ ኳስ ይቀበላል። ብቻውን ነበር የተጫወተ። ትናንትና ከራይስ ጋር ከተጣመረ በኋላ ለመጀመሪያ ጊዜ ነው ብቻውን ሲጫወት። ብቻውን ማለት በ single pivot ነው አርሰናል ሲጫወተው። ሁለት 8 ቁጥር ነው የተጠቀመ። ሜሪኖ እና እንዲሁም ማርቲን ኦዴጋርድ ሁለቱም 8 ቁጥር ነበሩና ብቻውን ነበር 6 ቁጥር ነው የተቆጣጠረው። ከራይስ ጋር መሰለፍ ሲጀምር ሁለት 6 ቁጥር ነው አርሰናል የሚጠቀመው፣ አንድ 10 ቁጥር ማለት ነው። ትናንትና ግን 10 ቁጥር አልነበረውም፣ ሁለት 8 ቁጥሮች ነበር የተጠቀመ። በጣም ድንቅ ነበረ እና game ኡን እንደፈለገው ነበር የሚያሾረው ማለት እንደፈለገ። በጣም የደንቀኝ የማርቲን ዙቢሜንዲ አንዱ ክህሎት ኳስ የመቀበል ፍላጎት፣ willingness ይለዋል commentator ኡ። እያንዳንዱ ተጫዋች በየትኛውም መንገድ ኳስ እንዲሰጡት ይፈልጋልና ያን ኳስ የመቀበል ፍላጎቱ ተጫዋቾች በምቾት እንዲጫወቱ አስችሏቸዋል ማለት ነው። እንደነ ክርስቲያን ሞስኬራ አይነት ወጣት ተጫዋች ከሱ ጋር መጫወታቸው የሚደንቅ ይመስለኛል። ምክንያቱም ክርስቲያን ሞስኬራ ሳይሳቀቅ ነበር ለሱ ኳስ የሚያቃብለው። Second half ገና እንደተጀመረ አይናችን ከቴሌቪዥን screen እንዳደረግነ በ42ኛው ሰከንድ የዮኬሬሽን ጎል ተመለከትነ። ካላፊዮሪ በጣም የሚደንቅ ስዊች ወደ ኢዜ ያደረገ፣ ኢዜ ግሩም assist በግራ እግሩ በኩል ለቪክተር ዮኬሬሽ ያደረገ። ቪክተር ዮኬሬሽ የሚታወቅበት one tap ጎል በድንቅ ሁኔታ ማስቆጠር ቻለ ማለት ነው። ለመጀመሪያ ጊዜ በአንድ ጨዋታ ውስጥ በመጀመሪያ የ line up ውስጥ አንድ እንግሊዛዊ ተጫዋች ጎል ወይም assist ለአርሰናል ሲያደርግ ከ2012 በኋላ ማለት ነው። ኤቤሬቺ ኢዜ። አሌክሳንደር ኦክስሌድ ቻምበርሊን ከማንቸስተር ዩናይትድ ጋር በተደረገ ጨዋታ ለመጀመሪያ ጊዜ ወጣት ተጫዋቹ ነው ጎል አስቆጥሮ ነበር። ከዛ በኋላ ኤቤሬቺ ኢዜ እንግሊዛዊ ተጫዋች በመጀመሪያ line up ውስጥ ለአርሰናል ነው እየተጫወተ ጎል ወይም assist አድርጓል ማለት ነው። ኤቤሬቺ ኢዜ እንደው በዚሁ ለመጨረስ ኤቤሬቺ ኢዜ የመጀመሪያ ጨዋታው ነው፣ I know understanding፣ ግን የመስመር ተጫዋች ባህሪ ግን አላየሁበትም። ትንሽ ትናንትና ጨዋታውን ከነበሩ ተጫዋቾች ጥቂት ጥያቄ ውስጥ የነበረኝ የኤቤሬቺ ኢዜ ነው። በጣም ጥሩ የመጀመሪያ line up ውስጥ እንደተካተተ ተጫዋች ጥሩ ጨዋታን አደረገ፣ assist አድርጓል። በጣም dribbling ነበሮች፣ ball carrying ኦቹ በጣም ግሩም ነበሩ። ግን wide to wide እንደ መስመር ተጫዋች መሮጥ በጣም ከባድ ነበር። ወደ ውስጥ ለመግባት ይሞክራል። ግን ደግሞ አርሰናል ሪካርዶ ካላፊዮሪ እንደ 8 ቁጥር ስለሚጠቀምበት ከ full back ተነስቶ እንደ 8 ቁጥር እንዲጫወት ነው አርሰናል ሪካርዶ ካላፊዮሪ የሚጠቀምበትና half space ላይ ሪካርዶ ካላፊዮሪ ስለሚመጣ wide ኡን መጠቀም አለበት ኤቤሬቺ ኢዜ እና እንደዚህ አይነት ነገሮችን እናም ደግሞ በአንዳንድ የመከላከል ስራዎች ላይ busy ሲሆን አልተመለከትኩትም። ግን ጨዋታ በጨዋታ እየተስተካከለ የሚመጣ ይመስለኛል። ያ ጎል እንደተቆጠረ የዮኬሬሽ ሌላ በጣም ግሩም ጎል፣ በጣም ውብ ጎል ሊያስቆጥር ተቃርቦ ነበር። ኳሱን ይዞት ከውስጥ የመጣ እሱ ነው። ከዛ በኋላ ከኤዜ እና ከኖኒ ማዱዌኬ ጋር ኳሱን ተቀባበለው። ኖኒ ማዱዌኬ ከጀርባው በኩል እንዲሮጥ አድርጎና ሰጥቶ በጠባብ space ውስጥ ሊያስቆጥር በጣም በጣም ተጠግቶ ነበር። ሴልስ ይሄን ጎል የማዳን ምንም እድል አልነበረውም። ግን የጎሉ አግዳሚ ኳሱን መልሶት ሲወጣ ተመለከትን ማለት ነው። ከዛ በኋላ ራይስ በቪክተር ዮኬሬሽ ተቀየረ። እንዲሁም ደግሞ ማይልስ ሉዊስ ስኬሊ ሪካርዶ ካላፊዮሪን ቀየረ። ሚኬል አርቴታ የሪካርዶ ካላፊዮሪን የመጫወቻ ደቂቃ manage የሚያደርግበትን ነገር በጣም ወድጄዋለሁ። ምክንያቱም ልጁ ያለበት የጉዳትና የ fitness ጉዳይ ይታወቃል። በተለይ ደግሞ ከ soft tissue ጉዳቶች ጋር አንጻር እና የሚጫወትበትን ደቂቃ የሚቆጣጠርበት መንገድ የሪካርዶ ካላፊዮሪን በጣም በጣም ጥሩ ነው ብዬ ነው ማስበው። የቪክተር ዮኬሬሽ መውጣትን ተከትሎ ራይስ አማካይ ቦታ ላይ ከዙቢ ጋር ታመረ። ያ ማለት ሚኬል ሜሪኖ ወደ 9 ቁጥር ቦታ ላይ ሄደ ማለት ነው። ራይስ ጎል ሊያስቆጥር በጣም ተቃርቦ ነበረ። ከኖኒ ካልተሳሳትኩ የቀረበለትን ኳስ፣ በጣም ግሩም ኳስ፣ አንድ touch የሚፈልግ ኳስ ሳይነካው ቀርቶ ሲወጣ ተመልክተናል። ከዛ 78ኛው ደቂቃ ላይ ሌላ ቅያሪዎች ነበሩ። ጋቢ ማርቲኔሊ በኖኒ ማዱዌኬ በቀኝ መስመር ውስጥ እንዲሰለፍ ተደረገ። ሊያንድሮ ትሮሳርድ ኤቤሬቺ ኢዜን ተክቶ ገባ። ይሄኛው ቅያሪ እንደተከናወነ ገና በ first touch ሊያንድሮ ትሮሳርድ በጣም የምታምር የምትጠቀለል ወደ ውስጥ ያለች cross አረገ ከ box ጫፍ ወደ ውስጥ፣ ዙቢሜንዲ በ heading አስቆጠረ ማለት ነው። አንድ ለአንድ የነበረው ከኒኮ ዊሊያምስ ጋር መሆኑ ጠቅሞታል። ግን ለራሱም በጣም surprise ነበረ ዙቢ በ heading ጎል ማስቆጠሩ ማለት ነው። ምክንያቱም በጣም አጭር ነው። በጣም አጭር እርግጥ አይደለም፣ ሜትር ከ80 ይሞላል። ግን በ heading ማስቆጠር ማይጠበቅ ነው ለሱ እና እሱ ራሱ celebrate ሲያደርግ ራሱን የነካካ ነበር ያደረገ። አርሰናል ተጫዋቾችን በሙሉ ራሱን የነካኩት ነበር ማድረግ የቻለ። በጨዋታ ሁለት ጎሎችን አስቆጥሯል። የሚደንቅ ነው። ባለፈው የውድድር ዓመት 2024 25 season ለሪያል ሶሲዳድ ሁለት ጎሎች ነው በ season ኡ ያስቆጠር በላሊጋ ማለት ነው። አሁን ግን በአንድ ጨዋታ ሁለት ጎሎችን ሲያስቆጥር ተመልክተናል። ማርቲን ዙቢሜንዲ ማለት ነው። የሚደንቅ ምሽት ነበረ። ጨዋታው እንደዛ እያለ አርሰናል ፍጹም ጨዋታውን manage አድርጎት ተቆጣጥሮት ጨዋታው አለቀ። አንጂ ፖስቴኮግሉ ከአርሰናል ጋር ያደረጋቸውን ጨዋታዎች በሙሉ ከአንድ ጨዋታ ከአንድ አቻ ውጭ ተሸነፈ ማለት ነው። አምስተኛ ግንኙነቱ ነው ከአርሰናል ጋር፣ በአራቱ ሽንፈት በአንዱ አቻ አስተናግዷል። ቪክተር ዮኬሬሽ ደግሞ ሶስተኛው የአርሰናል ተጫዋች መሆን ችሏል። በመጀመሪያ የኤምሬትስ ሁለት ጨዋታዎች ላይ ጎል ማስቆጠር የቻለ። ማርዋን ሻማክ 2010 ላይ እንዲሁም ደግሞ አሌክሳንደር ላካዛቲ ላይ 2017 ላይ በኤምሬትስ ሁለት የመጀመሪያ ጨዋታዎች ላይ ጎል አስቆጥሮ ነበር። ከነዛ በኋላ ቪክተር ዮኬሬሽ ሁለት ጎሎችን ማስቆጠር ችሏል። አርሰናል ሶስት ተከታታይ የሜዳ ጨዋታዎችን ጎል ሳይቆጠርበት ወጥቷል። ከ November እስከ December 2001 በኋላ ለመጀመሪያ ጊዜ ነው እንዲህ ሲያደርግ ማለት ነው። የባለፈው የውድድር ዓመት የመጨረሻው ጨዋታ ከሳውዛምፕተን ጋር ኤምሬት ላይ ጎል አልተቆጠረበትም። በዚህ የውድድር ዓመት ከሊድስ እና እንዲሁም ደግሞ አሁን ኖቲንግሃም ፎረስት ጋር ጎል አልተቆጠረበት። በሶስት ተከታታይ የሜዳ ላይ ጨዋታ ላይ ጎል አልተቆጠረበትም። እንዳልኳችሁ ከ2021 በኋላ ለመጀመሪያ ጊዜ በኤምሬትስ እንደዚህ ሲሆን ተመለከትነ ማለት ነው። ኖቲንግሃም ፎረስት ጋር አርሰናል መጫወት አሁን ምቾት የሚሰማው ነገር ይመስላል። ምክንያቱም ከኖቲንግሃም ፎረስት ጋር ከመጨረሻ 10 ጨዋታዎች ላይ አንድ ሽንፈት ብቻ ነው የተሸነፍነው። ስምንት አሸንፈን አንድ አቻ ነው ያለን። በሜዳችን ደግሞ በተገናኘንባቸው ዘጠኝ መርሃ ግብሮች አንድም ሽንፈት አላስተናገድንም። ሰባቱን አሸንፈን ሁለት አቻ ነው የወጣን። ኖቲንግሃም ፎረስት 1989 ነው ለመጨረሻ ጊዜ አርሰናልን ማሸነፍ የቻለው በኤምሬትስ ማለት ነውና ወይም ደግሞ በሜዳው በሃይቤሪ ነው 1989 እንደዛ የሆነው ማለት ነው። ኖኒ ማዱዌኬ ሌላው በጣም ድንቅ ነበር። Individual ኦችን በጥቂት ላንሳ፣ ነገ ሌላ ቪዲዮ ይሰራለሁ፣ እንገናኛለን። እንዲሁም pre-match ም ስለምንሰራ ሻምፒዮንስ ሊግ አርሰናል ማክሰኞ ከአትሌቲኮ ቢልባኦ ጋር ሻምፒዮንስ ሊግ ጨዋታ አለ፣ ደግመን እንገናኛለን፣ እንሰራለን። ግን ስለ ኖኒ ማዱዌኬ ማንሳት የሚያስፈልግ ይመስለኛል። ምክንያቱም በጨዋታ ውስጥ ብዙ dribbling ያደረገውን አምስት ሞክሮ አራቱ ተሳክቷል። አንድ dribbling ነው የተቀማ በጨዋታው ላይ። 10 cross ኦች ነበሩት። የጨዋታው ቁጥር አንድ crosser ነው። በ first half ብቻ አርሰናል ከ2009 በኋላ አንድ ተጫዋች በ first half ብቻ 10 cross ሲያደርግለት ነው። 14 cross ነው ያደረገ። 10 cross ያደረገው ግን በመጀመሪያው አጋማሽ ብቻ ነው። አምስት chance create ያደርጓል። በጨዋታ ውስጥ ከፍተኛ ነው። ዘጠኝ duel አሸንፏል። በጨዋታ ላይ ከፍተኛ ነው። አራት dribbling በጨዋታው ላይ ከፍተኛ ነው። የሚደንቅ ምሽት ነው ማሳለፍ የቻሉ። አርሰናል በዚህ የውድድር ዘመን አንድ ጎል ብቻ ነው የተቆጠረበት። ከክፍት ጨዋታ ደግሞ ምንም ጎል አልተቆጠረበት። አንድ ጎል የዶሚኒክ ሶቦዝላይ ጎል ነው የተቆጠረ፣ በቆመ ኳስ ነው የተቆጠረ። ከክፍት ጨዋታ አርሰናል በዚህ ውድድር ዓመት ጎል አላስተናገደም። እናም አንድ ሰው ለዚህ ምስጋና ይወስዳል። አርሰናል በመከላከሉ ላይ በጣም ጥሩ ነው፣ ግን ገብርኤል ሄንስ የአርሰናል የ defense coach ነው፣ የአርሰናል ምክትል አሰልጣኝ ማለት ነውና የሚደንቅ ስራ እየሰራ እንደሆነ የሚያሳይ ይመስለኛል። ስለ ራያ ደግሞ ማንሳት ግድ ይላል። 100ኛ የፕሪሚየር ሊግ ጨዋታውን ለአርሰናል ማድረግ ችሏል። ዴቪድ ራያ 100ኛ የፕሪሚየር ሊግ ጨዋታውን commentator ኡ ሰር በጣም ሲደነቅ ነበር። 42ቱ clean sheet ነው። 42ቱ clean sheet ነው። Almost 50% ማለት ነው። ሚኬል አርቴታን ከጨዋታው አስቀድሞ 100ኛ ጨዋታውን ያደርጋል። 41 clean sheet አለው። ይሄ ነገር የሚደንቅ ነው አሉ። የሚደንቅ ነው ትለኛለህ አለ ሚኬል አርቴታ። ማይታመን ነው ያለ፣ ማይታመን ነው። ይሄ እኮ በአርሰናል እግር ኳስ ታሪክ ብቸኛው ያደርገዋል ያለው። እናም ትናንትና 42ኛ clean sheet ኡን ማስመዝገብ ችሏል። Almost 50% clean sheet ሲል ነበር commentator ኡ ከጨዋታው አስቀድሞ ማለት ነውና የሚደንቅ ቁጥር ነው ለዴቪድ ራያ። ማን አስገርማችሁ በጨዋታው ላይ? ክርስቲያን ሞስኬራ ወይስ ማርቲን ዙቢሜንዲ ወይስ ኖኒ ማዱዌኬ ወይስ ኤቤሬቺ ኤዜ ወይስ ሌላ ተጫዋች ወይስ ደግሞ ከሰሞነኛው የአርሰናል የወሩ ምርጥ ተጫዋች ሆኖ ሪካርዶ ካላፊዮሪ፣ ሁሌም ጥሩ የሚጫወተው ዩሪያን ቲምበር ወይስ ማን አስገረማችሁ? ጻፉልኝ comment መስጫው ባር ላይ። የኔ የጨዋታው ኮከብ ክርስቲያን ሞስኬራ ነው። የአርሰናል የደጋፊዎችም እንዲሁም ደግሞ የፕሪሚየር ሊጉ ኮከብ ተጫዋች ማርቲን ዙቢሜንዲ ነው። የእናንተስ ጻፉልኝ እስኪ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ነገ በ pre-match እና በዚህኛው ጨዋታ ላይ አንዳንድ ጉዳዮች ላይ ደግመን እንገናኛለን። Bye፣ መልካም ቀን።